የተከበራችሁ የአዲስ ፋክትስ ተከታታዮቻችን፣ ይህ ወቅታዊ ዝግጅታችን ነው። በዚህ ሳምንት ወቅታዊ ዝግጅታችን እዚህ ስቱዲዮአችን የጋበዝነው የገዳ ስርዓት አራማጅ ፓርቲ ሊቀመንበር የሆኑትን አባ ቦኩ አዳነ ድሪባን ይሆናል። አባ ቦኩ ወደ ስቱዲዮአችን ስለመጡ እጅግ በጣም ለማመስገን እንወዳለን።
እኔም እናንተ በዚህ ዝግጅት አድርጋችሁ ስለ ጠርታችሁኝ ስለጋበዛችሁኝ በጣም አመሰግናችኋለሁ።
እኛም ከልብ እናመሰግናለን። በዚህ ሳምንት አጠቃላይ የሀገሪቱን ወቅታዊ የፖለቲካ ትኩሳት አስመልክቶ እንደዚሁም ከዚህ በፊት 2007 ዓ.ም ላይ የፍዳ ዘመን ቁጥር 1 የሚሰኘውን መጽሐፎት ላይ በተወሰነ መልኩ ያጠነጠነ እንደዚሁም መጪውን ምርጫ የሚመለከት አንዳንድ ጥያቄዎችን እናቀርባለን። ከዚያ ቀደም ብሎ ግን እንደው አባ ቦኩ የሚለውን ማዕረግ ምን ማለት እንደሆነ ለተመልካቾቻችን አስተዋውቀውልን ብንጀምር ብዬ አስባለሁ።
በገዳ ስርዓት ደንብ መሰረት አባ ቦኩ ማለት የገዳ ስርዓት አራማጅ ፓርቲ ብቻም ሳይሆን በገዳ ውስጥ እንደ ፕሬዝደንት ነው፣ እንደ ጦር መሪም ነው፣ አማካሪም ነው። አባ ቦኩ ማለት አስታራቂም ነው። ይሄ ነው በቃ ድርሻው ማለት ነው።
በጣም ጥሩ። የእናንተ ፓርቲ የገዳ ስርዓትን እንደ አንድ የፖለቲካ ስርዓት ወደ ሀገሪቱ ፖለቲካ ውስጥ ይዞ ገብቶ ነው የሚገኘው እና በዚህ ሂደት ውስጥ የገዳ ስርዓት እንዴት አይነት የአስተዳደር መዋቅር ሊሆን ይችላል ብላችሁ አምናችሁ ነው ስርዓቱን ወደ ፖለቲካ አስተዳደር ይዛችሁት የመጣችሁት እንደ ፍልስፍና?
በእውነቱ ከሆነ ገዳ ማለት እንኳን ለኢትዮጵያ ለአፍሪካ ነፃ የሚያወጣው እውነተኛ ዲሞክራሲ ነው። ገዳ ማለት አንድ ልጅ ከተወለደ ጀምሮ እስከ 80 ዓመት ድረስ በየ8 ዓመቱ የራሱ የሆነ leadership ትምህርት አለው። ይህ ደግሞ እውነተኛ ስርዓት አስተዳደር ማለት ነው። እንደ ፈረንጆች ወይም ደግሞ ከቻይና ወይም ከህንድ ወይም ከአሜሪካ ከእንግሊዝ የሚመጣ ስርዓተ ዲሞክራሲ አስተዳደር ሳይሆን ራሱን የቻለ የኩሽ ፍልስፍናን በጥንቃቄ ጠብቆ ለዚህ ያበቃው የኦሮሞ ሕዝብ ነው። ያን century ደግሞ እስካሁንም ደግሞ ይዘን የተቀመጥነው በእውነቱ ከሆነ በከፍተኛ ደረጃ እንዲያታፈን የሚያደርጉት እውነተኛ ዲሞክራሲ እንዳይመሰረት ነው። በገዳ ሕግ ውስጥ ደግሞ እንኳን ሰው ልጅ እግዚአብሔር የፈጠረው ፍጡራን በሙሉ እንዳይነካ በእንክብካቤ እንዲጠበቅ ነው። እንኳን ሌላ ቀርቶ ሳር ራሱ ያለ አግባብ እንዳይባከን እንዳይበላ ነው የሚደረገው። እንኳን ህይወት ያለው ማጥፋት ማለት ነው። እና ስለዚህ እውነተኛ ዲሞክራሲ ስለሆነ ስልጣኑ የህዝብ እንጂ የአባገዳዎች አይደለም፣ የህዝብ ነው። ይህ ደግሞ ስልጣኑ ደግሞ በየ4 ዓመት ምርጫ አለ። በየ8 ዓመት በክብር ለሚቀጣው ይለቃል። ያ ደግሞ 4 ዓመት 4 ዓመት የሚሆንበት ደግሞ ምንድን ነው? አሁን ለምሳሌ ፎሌ ማለት መጀመሪያ ትመኮ ነው የሚባለው፣ እሱ እስከ 8 ዓመት ነው። ከዛ ከትመኮ ደበሌ ይባላል። ከደበሌ ደግሞ ፎሌ ነው የሚባለው። ፎሌ ማለት ወታደር ማለት ነው፣ የሀገር ጠባቂ ማለት ነው። እንደናንተ ወጣቶች ማለት ነው። ያ ወጣት ማለት በአሁን ሰዓት ቄሮ የሚባለው ማለት ነው። ቄሮ ብሎ ስም ያወጡት ማለት ነው። ከዛ ደግሞ ዶሪ ይባላል። ዶሪ ማለት እንደ ፓርላማ ማለት ነው። የመንግስት ስልጣን ለመያዝ በቃ 8 ዓመቱን ይጠብቅና ከዛ በኋላ አባገዳ ይሆናል፣ በ40 ዓመቱ ላይ ማለት ነው። ከዛ በኋላ ነው እንግዲህ አባ ቦኩም የሚመጣበት። ስለዚህ ይሄ ደግሞ ስልጣኑ የህዝብ እስከሆነ ድረስ እውነተኛ የህዝብ አስተዳደር ስለሆነ ይሄ ነገር ለሀገሪቱ እንኳን ለእኛ ለኢትዮጵያ ለአፍሪካ ራሱ ትልቅ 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 አስተዋጽኦ አለው ብዬ ነው የሚገምተው። ምክንያቱም የአሜሪካ ዲሞክራሲ ራሱ እኮ ከኦሮሞ እንደተወሰደ ማንም ይናገራል። ከዚህ ከ77 ዓመት በፊት ኦሮሞ ራሱ በዚህ ሲተዳደር እንደነበረ እና እነኚህ ራስ ወዳዶች ራሱን በራሱ አገሪቱን ወሮ እድሜ ልክ በራሳችን ጥቁር አበሻ ልክ እንደ ወራሪ ተደርገን ሌላ ማህበረሰብ አፍኖ ሌላው ራሱን ብቻ የራሱን ማንነት ብቻ የሚያንጸባርቅ እንጂ የብሔር ብሔረሰብ መብትን የያዘ የለም። እርግጥ በጭላንጭሉ በደርግ ዘመን ላይ ትንሽ ዲሞክራሲ መጥተዋል። ከዛ ኢህአዴግ ላይ መጥተዋል። የአሁኑ እንግዲህ እንሄድበታለን እንግዲህ የምትጠይቀኝ ላይ።
በጣም ጥሩ። እዚህ ጋር የሚነሳ አንድ ጥያቄ አለ። ሎሬት ጸጋዬ ገብረ መድኅንም ያነሰዋል። የገዳ ስርዓት ሃይማኖት ነው፣ ህግም ነው፣ ስርዓትም ነው። መጤ የሚላቸውን ማርክሲስትም ይሁን ክርስትናም ይሁን እስልምናንም ይሁን አይቀበልም። በራሱ አገር በቀል በሆነው ስርዓት ያንን ስርዓት የሚያራምድ ራሱን የቻለ ስርዓት ነውና ይሄ ስርዓት ወደ ፖለቲካው ምህዳር መጥቶ ሀገር የሚመራበት ፍልስፍና ሲሆን እዚህ ያሉትን ሃይማኖቶች የማይቀበል ነውና እነዚህን እንዴት አድርጎ ሊያቅፍ ይችላል? ከዚሁ ጋር አያይዘው ሌላው የሚመልሱልኝ ጥያቄ ምንድን ነው የሚሆነው? ሃይማኖትና መንግስት በህገ መንግስቱ በሴኩላሪዝም ጽንሰ ሀሳብ መገናኘት የለበትም። ሃይማኖት ጣልቃ አይገባም በመንግስት ውስጥና የገዳ ስርዓት እንደ ሃይማኖት በ4 ዓመት የሚሆን በ6 ዓመት ልክ በእስልምናው የሸሪያ ስርዓት እንዳለው ሁሉ ከእስልምናው ወጥቶ እንደዛ አይነት አካሄድ አለው ወይ ነው ወይስ የወጣ ነው ሌሎቹን ያቅፋል ወይ የሚለውን ማብራሪያ እንዲሰጡኝ ነው።
ገዳ ማለት እኮ የሚገርም ስርዓት ነው እንጂ እምነት አይደለም። እኔ አሁን በቤተሰብ ደረጃ ራሱ 40ኛ ዓመት አባቴን ለማክበር 7 ዓመት ነው የሚቀረኝ። ይሄ ማለት እምነት አይደለም። ምክንያቱም ሰዎች ናቸው እንደዚህ ያደረጉት። ለምን ወደ ስርዓት እንዳይወጣ ያደረጉት? እንኳን ለሰው ልጅ ብያለሁ እኮ፣ አንድ ሰው ከውጭ ከመጣበት አሁን ዜግነት የሚሰጥ ራሱ ማለት ጉድፈቻ ብሎ ሞጋሳ ብሎ ኦሮሞ ራሱ እየሰጠ ልጅ ለሌላው ልጅ ይሰጣል አይደለም? ይሄ እኮ ማለት ስርዓት ማለት ነው። ገዳ ማለት አራቱን ነገር አቅፎ በእጅ በእንትኑ ውስጥ ያለ አለው። ምክንያቱም አራቱ ማለት ምንድን ነው? ገዳ ስርዓት ነው፣ ዋቄፈና ነው እምነት በኦሮሞ ውስጥ ማለት ዋቄፈና ነው እንጂ ገዳ አይደለም። ወግ አለው፣ ባህል አለው። ያ እንግዲህ ራሱን የቻለ ማለት ነው። በቃ ራሱን የቻለ ነው ያለ፣ ከውጭ ወይም ከፈረንጅ ኮፒ የተወሰደ አይደለም። ራሱን የቻለ እምነት አለው፣ ባህል አለው፣ ወግ አለው።
ዋቄፈናውን የሚቀበል መብቱ ነው። ሌሎችንም ሃይማኖቶችን ማራመድ ከቻለ በገዳው ውስጥ እያለ ምንም ችግር የለውም ነው።
ማንም እንዴት ይነካል? ገዳ ማለት ምን ማለት ነው ራሱ ታዲያ? እውነተኛ ዲሞክራሲ ማካሄድ ማለት እኮ ነው። የማንም እምነት የሚነካ አይደለም። ገዳ ማለት ስርዓት ነው እንጂ እምነት አይደለም። ሰዎች ናቸው ራሳቸውን የሚወዱና የገዳን ስርዓት ዲሞክራሲ ከተመሰረተ በሀገር ላይ አስተዳደር ከሆነ እነኚህ ራስ ወዳዶች ከስልጣናቸው ላይ ስለሚያስወርደው ለዚህ ነው ጥላቻ አድርጎ ገዳ ስርዓት ላይ ጥላቻ አድርጎ ገዳ ስርዓቱ ስራ ላይ እንዳይውል እስካሁንም ራሱ ማዕቀብ አለ። እናንተም በጣም አመሰግናለሁ ዛሬ ራሱ፣ ምክንያቱም የኦሮሞ እንትኖች ራሱ እኛን አይጋብዙም። እዛ ውስጥ የሆነ ነገር ሊኖር ይችላል ብዬ ነው የሚያስበው። ለምን ገዳ ማለት እኮ የኦሮሞ ብቻ አይደለም፣ የኢትዮጵያ ነው። በቃ አሜሪካ እየተጠቀመበት እኮ ነው። ተጠቅሞበት አምባገነኑን ስርዓቱን ማጥፋት አለበት። ስልጣን የህዝብ እስከሆነ ድረስ በየ8 ዓመት ስልጣኑን ህዝባችን እንዲተዳደርበት ማድረግ ነው። የህዝብ ነው ስልጣኑ። ስለዚህ አሁን እንደምናየው ከሆነ የድሮ ስርዓቱን ብቻ በመቀያየር፣ በቃ ፖለቲካውን በመቀየር፣ ከፈለጉ የእንግሊዝ፣ ከፈለጉ የቻይና፣ ከፈለጉ የፈረንሳይ፣ ከፈለጉ እንደፈለጉ በቃ እዛ ሄደን መተናል ማለቱ ይሻላል። እዛ ሄደን ትምህርት ተምረን መተናል ማለት ይሻላል። እኛ የራሳችን ስርዓት አለን እኮ የምንኮራበት፣ አፍሪካም ራሱ የሚኮራበት ይሄ ነው በቃ ያለው ገዳ ህግ ውስጥ።
ሌላው እንደው ከዚህ ርዕስ ከመውጣታችን በፊት አንዳንድ ጊዜ ለማህበረሰቡም መጥራት አለባቸው ብዬ የማምናቸው ነገሮች ስላሉ ነው እና በሞጋሳ ስርዓት በገዳ ውስጥ ያለ አንድ የኦሮሞ ማህበረሰብ አንድን ከሌላ ብሔር፣ ለምሳሌ ከአማራ የሚሆን ከትግሬ፣ አንድን ልጅ ሲያሳድግ ተቀብሎ በነበረ ማንነቱ ሳይሆን የኦሮሞ ስም አውጥቶለት ኦሮሞ አድርጎት ነው፣ የነበረውን ማንነቱን ጨፍልቆ ነው። ስለዚህ ሞጋሳም ይሁን ጉዲፈቻ ጨፍላቂ ባህል ነው የሚሉም ሰዎች እያደመጥን ነው በተለያዩ መገናኛ ብዙሃን እና ለዚህ ምን ይላሉ እርስዎ?
አሁን በአሁን ሰዓት እኮ የእኛ ሰዎች እኮ አሜሪካ ሄዶ የአሜሪካ ዜጋ ብሎ አይደለም እንዴ መታወቂያ የሚይዙት? ያም በዛን ሰዓት እኮ ማለት እንደዛ የሚያደርጉት ሴራን መሙላት ነው እንጂ ደግሶለት ሴራ ሞልቶለት ከዛ በኋላ ያለውን ሀብት አካፍሎ ሰጥቶ ወደ አንድ ወገን ይሰጣል። አንድ ወገን እንዲያገባ ማለት ነው።
ከልጆቹ አይለዩም።
አዎ፣ ያ የወሰደው ግን ወደዛ የሄደው ወገን ግን የራሱ ወገን ነው። ያ ሰውዬ ማለት ነው ወገን አድርጓል ማለት ነው። በቃ ከዛሬ ጀምሮ ይሄ የእናንተ ወገን ነው ብሎ ከዛ በኋላ ሴራ ሞልቶለት ደግሶለት ያ ወገን ይቀበላል በዛን ሰዓት ማለት ነው። ከዛ በኋላ ግን ያ ሰውዬ ሌላ ወገን ያልተቀላቀለበት ወገን ደግሞ እንዲያገባ ነው፣ ለጋብቻ እንዲመች ነው። እነዛ ወገኑ ሆኖለታል ማለት ነው፣ ቤተሰብ ሆኖለታል። ከዛ በኋላ መጨፍለቅ አይደለም። አሁን ደግሞ ተሻሽሏል፣ ጊዜው ዘመናዊ ነው። በአሁን ሰዓት ትምህርት ባልነበረበት ሰዓት ነው። በዛን ሰዓት የ10,000 ዓመት በፊት በነበረ ነው ማለት ነው። በዛን ሰዓት ትምህርት የለም። አሁን ደግሞ ትምህርት አለ።
በገዳ እተዳደራለሁ ካለ፣ በየትኛውም ውስጥ እገባለሁ ካለ ማንም አያግደው፣ ማንም አይነካም። በገዳ ስርዓት ውስጥ የሚገርም በዚህ በአሁን ሰዓት በኢትዮጵያ ውስጥ ራሱ ቢታየው በኦሮሞ ብሔር ብሔረሰብ ውስጥ፣ በኦሮሞ ውስጥ የሌለ ብሔር ብሔረሰብ የለም። ኦሮሞ ማህበረሰብ ውስጥ ገጠርም ብትገባ የሌለ ማህበረሰብ የለም። ከተማም ብትገባ የሌለ ማህበረሰብ የለም። ይህ ማለት ምን ማለት ነው? የገዳ ስርዓቱ ነው፣ ህዝቡን ያቀፈ ማለት ነው እንጂ አሁን ለምሳሌ እኔ ትግራይም አውቃለሁ፣ ወደ ጎንደርም አውቃለሁ፣ ወደ ጎጃምም አውቃለሁ። የት አለ ሌላ? አንድ ቋንቋ፣ አንድ እምነት፣ በቃ ሁለት እምነት ነው በዙሪያ ላይ ያለው፣ ሙስሊምና ኦርቶዶክስ። በኦሮሚያ አሁን አሁን ቅርብ ጊዜ ነው ፕሮቴስታንት እዛ ዙሪያ ላይ የመጣ እንጂ አሁን በኦሮሚያ ውስጥ ይሄን እምነት ለምን ታካሂዳለህ? ይሄን ባህል ለምን ትከታተላለህ? ይሄን ቋንቋ ለምን ትናገራለህ ብሎ የሚያግድ ህግ የለም። በገዳ ውስጥ ይሄ ነገር የለም። ስለዚህ ገዳ ነፃ ነው።
እንግዲህ 2007 ዓመተ ምህረት የጻፉትን የፍዳ ዘመን ቁጥር 1 የተሰኘ መጽሐፍ ላይ ትንሽ ለመሸጋገር ልሞክርና እጅግ በጣም አነታራኪ የሆነ ትርክት አለ። ከአፄ ዮሐንስ አራተኛ ጋር ተያይዞ እንደዚሁም ከአፄ ምኒልክ ዳግማዊ ጋር ተያይዞ ማለት ነው። ከ3 ሚሊዮን በላይ ኦሮሞዎች እንዲጨፈጨፉ አፄ ዮሐንስ አድርገዋል የሚሉ ትርክቶች አሉ። እንደዚሁም ከ5 ሚሊዮን በላይ ኦሮሞዎችን አፄ ምኒልክ ጨፍጭፈዋል የሚለውን እርስዎም መጽሐፎት ውስጥ አካተውታል እና እነዚህ ትርክቶች እውነት ናቸው ወይ? በቅድሚያ ምን አይነት መዛግብት ታይተው ተረጋግጠው ነው እንደዚህ አይነት ነገር የተደረገው? ሁለተኛ ከሆነስ እነዚህን ትርክት በምን አይነት መልኩ አስተካክሎ ወደፊት መራመድ ይቻላል ይላሉ እርስዎ?
በእውነቱ ከሆነ እንደ ኦሮሞ ሕዝብ ትዕግስተኛም የለም፣ ቻይም ነው። በጣም የሚገርም ማለት ነው። አሁን መጀመሪያ ጊዜ የነበሩት አጼዎቹ እያንዳንዳቸው የራሳቸውን ስርዓትን ህዝቡ እንዲቀበል በግድ ነው ጨፍልቆ እንትን ያደረጉት። በዛ መካከል ነው ይህ ህዝብ ያለቀው። አሁን ይሄ በተለይ ስለ አጼ ምኒልክ ከወሰድነው እኔ አሁን ምዕራብ ሸዋ ነው የተወለድኩት። 333 ጋሻ መሬት አዲስ ዓለም ላይ መጥቶ ቤተ መንግስት ሲመሰርቱ ወደ ፊንፊኔ ሳይገቡ ማለት ነው፣ ወደ መናገሻም ሳይመጡ ማለት ነው፣ ወደ እንጦጦም ሳይመጡ ማለት ነው። እዛ ላይ በነበሩበት ሰዓት እያንዳንዱ ህዝብ ይሄን እንትን አያውቁም። በገዳ ስርዓት ነው የሚተዳደረው። ከዛ በኋላ እዛ ምግብ አምጡ፣ ፈጭታችሁ አምጡ፣ ሙኩት አምጡ፣ ቅቤ አምጡ፣ በሬ አምጡ ሲባል እንዴት እኛ በተወለድንበት ሀገር ላይ ይሄን እናመጣለን ይሉና አመጹት። ሲያምፁ ጊዜ በዛን ሰዓት እንግዲህ አባቶች ነው የሚነግሩኝ፣ ይሄን ታሪክ ነው ሰምቼ ነው እንጂ በዛን ሰዓት አልተወለድኩም። እና ከዛ በኋላ አዲስ ዓለም ላይ ቤተክርስቲያን እዛ መስርቶ፣ ቤተ መንግስት መስርቶ እዛ ሲቀመጡ ከጭልሞ ደን የሚባል ነው ራሱ ቤተ መንግስትም ራሱ ተሸክሞ ገበሬ እዛ እያሰራ፣ በዛን ሰዓት መኪና የለማ። እና ያ ግንድላ ቢታይ እኮ በጣም የሚገርም ነው። እኔ እንዴት አድርጎ እዛ ወስዶ እንደሰሩ ራሱ በጣም ይገርመኛል። እና ያ 300 ጋሻ መሬቱን ህዝቡ እምቢ ሲል ከዛ ወደ ራሳቸው ማርኮ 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 ቀስ በቀስ ቀስ በቀስ ሁሉም ሲያስተምረው ጊዜ ሀብተ ጊዮርጊስ የምታውቀው እዛ አካባቢ ተወላጅ ነው። አባ መላ ማለት ነው። ደንዲ ሐይቅ።
ሀብተ ጊዮርጊስ ዲነግዴ።
ሀብተ ጊዮርጊስ ዲነግዴ እዛ አካባቢ ነው። አሁን እዛ አካባቢ ላይ ህዝቡን ሰብስቦ ስለ እንዲያምኑ ሲደረግ አይ እኛ በገዛ መሬታችን ላይ እኛም እህልን ፈጭተን ቆሎም ቆልተን እንጀራም ዱቄትም ምናምን ሚስቶቻችን ለብቻ እኛ ለብቻ አንሰጥም ስሉ ጊዜ ከዛ በኋላ ወረሩት። እያንዳንዱ መሬት ታሪኩ እንኳን እንደዚህ ባይገለጽ ይሻላል ሚዲያ ላይ። እና ለምን ኦሮሞ ደግሞ በዛን ሰዓት እንትንም አያውቅም። ከበሮ እየመቱበት ጥሩምባ እየነፉ ሲሄድ ምን መጣብን ብሎ ግማሹ ደንግጦ ገደል ገባ። ግማሹ መሬቱን ቤቱንም ጥሎ ማለት ነው በዛን ሰዓት። አሁን ግማሹ እንደመጣበት ከብቶቹ መሬቱን ለክቶ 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 ወሰዱ። የቄሶች ሆነ፣ አገልጋዮች ሆነ። ከዛ 333 ጋሻ መሬት እንግዲህ ተመልከት ወስዶ ከዛ በኋላ ያን አስፋፍቶ ሚስቱ ቤተሰቡን ጠቅላላ በቃ ከዛሬ ጀምሮ እሷ እንደዚህ ትሰራለች፣ አንተ እንደዚህ ትሰራለህ ይሉና ተመልሶ ገቡ። በቃ።
ስለዚህ በነበረው ትርክት ውስጥ የብሔር ጭቆና ነበር ለማለት ነው የሚቻለው ወይንስ ሹማምንቶቹ እነዚህ ነፍጠኞቹ ጨቋኝ የነበሩበት ስርዓት ነበረ ማለት ነው የሚቻለው ወይንስ አጠቃላይ ብሔር ብሔርን ሲጨቁን ነበር ማለት ነው?
ያ ነው። የሚገርም እኮ አማራ ራሱ ጭቁን ህዝብ ናቸው እኮ።
እኛም ስንደርስበት ጫማ ተሸክሞ የሚሄድ ህዝብ ነው። ጫማ ያልቃል ብሎ።
ስለዚህ ስርዓት ነበረ፣
ስርዓቱ ነው እንጂ ህዝቡ አይደለም።
ስለዚህ ለወደፊቱ እንግዲህ የገዳ ስርዓት አራማጅ ፓርቲ ናችሁ። ገዳ ለረጅም ዓመታት ሰላምን፣ ማስታረቅን፣ እርቅን ሲፈጽም የኖረ ነው እና እንደዚህ አይነት ትርክቶች በማወቅም ባለማወቅም በሀገሪቱ ውስጥ ሆን ተብሎም በስርዓትም ውስጥ ሲፈጸም ለረጅም ጊዜ እንደመኖሩ ያንን ቀርፎ ወደፊት ለመራመድ ምንድን ነው የሚሻለው ነው የሚለው ፓርቲያችሁ እንደ አማራጭ፣ እናንተም እርሶም እንደ አባገዳ?
ፓርቲያችን በዚህ ላይ በእውነቱ ከሆነ ማንኛውም ብሔር ብሔረሰብ ማለት ነው የሀገሪቱ ዜጋ እስከሆነ ድረስ፣ እንኳን የሀገሪቱ ዜጋ የውጭ ዜጋ ራሱ ወደኛ ከመጣ የኛው ቤተሰብ ማለት ነው። ስለዚህ አሁን እኔ እንደሚያው ከሆነ፣ የእኛም ፓርቲ ፕሮግራምም እንደያዘ ከሆነ፣ የኦሮሞ ህዝብ ገዳ ስርዓትም ይዞ እንደሚንቀሳቀስ ከሆነ፣ ሁሉም ማህበረሰብ ባለበት ራሱን በራሱ ማስተዳደር እና በራሱ ቋንቋ በራሱ እንትን መኖር አለበት። ከዛ በኋላ ደግሞ ያሉበት ቦታም ደግሞ አሁን ለምሳሌ ኦሮሚያ ጋር ያለው ማንኛውም ማህበረሰብ ከኦሮሞ ጋር እኩል መብት አለው በመኖር ሂደት ውስጥ ማለት ነው። አሁን እንደምናየው ከሆነ ደግሞ የድሮ ስርዓትን ለመመለስ የሚንቀሳቀስ ካለ፣ በዚህ በዘመናዊ ቴክኖሎጂ እና ትምህርት በተስፋፋበት ላይ የሚመጣ ካለ ማንም አይቀበልም። የኦሮሞ ህዝብም ደግሞ አዎ፣ የኦሮሞ ህዝብም ደግሞ ይህን ነገር አይቀበልም።
ፌዴራሊዝሙ ይበጃል ብላችኋል።
ማንም ብሔር ብሔርም አይቀበልም። አሁን በደርግ ጊዜ አንድ የሆነ ትንሽ የሆነ ነገር ተገኝቷል። ምንድን ነው የተገኘው? መሬት ላራሹ ስራ ላይ ውሏል። መሬቱ ለህዝብ ሆኗል። በኢህአዴግም ተገኝቷል። አልተገኘም አይባልም። የብሔር ብሔረሰብ ስራ ላይ ባይውልም ሁሉም በቋንቋ እንዲማር፣ ሁሉም የራሱን ማንነት ወጥቶ እንዲገልጽ ተደርገዋል። ስለዚህ በአሁን ሰዓት ጨፍልቄ እኔ እንዲህ ያኖራለሁ ካለ ጉዳት ይመጣበታል እንጂ ህዝቡም እንደማይቀበል ነው። ማንም አይቀበልም፣ ይስቅበታል። እንኳን እኛ ይቅርና ገበሬ ራሱ፣ እንኳን እኛ በዚህ ስርዓት ላይ የምንንቀሳቀስ ይቅርና አንድን ገበሬ አሞኛለሁ ቢባል ማንም አይቀበልም።